ሰላም ሰላም፣ ጤና ይስጥልኝ የአሞራው መዝናኛ ተከታታዮች። እንግዲህ ያው ከዚህ በፊት የደወለችው ታሪኳን ሰምተናል። ለ7 ዓመታት በፍቅር ኖረናል ከባለቤቴ ጋር እና 4 ዓመታትን በፍቅር ፍቅረኛ ሆኜ ከእሱ ጋር አሳልፌያለሁ። 3ቱ ዓመታት ደግሞ በትዳር ነበርን። ከዛ በኋላ ባሌ በጣም ሞኝ ነው ወይ ደግሞ ዝምተኛ ነበረ። ዝምተኛነቱ ከአቅም በላይ የሆነ ዝምተኛነት ስለነበረ ሌላው ይቅር አምሽቼ እንኳን ስመጣ አይቆጣኝም ነበረ የምትል ባለ ታሪክ ነበረች። እና በዚህ ምክንያት ሰዎችም እሷን ከትዳሯ እንድትወጣ ሌላ ባል ሌላ ወንድ እንዳለ ብዙ ምክሮችን ይመክሯት ነበረ። በዛ የተነሳ ባሌን ተፋታሁት ነው የምትለው ባለ ታሪኳ። እዚህ ከኔ ጋር ደግሞ በዚህ ጉዳይ ላይ በጣም ተሞክሮ ያላት እና በፍቅር ጉዳይ በትዳር ጉዳይ ላይ እኛን ልታወራን ወይ ደግሞ በዚህ ጉዳይ ላይ ለእኛ የምትናገረው ነገር ይኖራል። እስኪ አብረን እንቆይ። ለማንኛውም እና ያው ደዋያን ሰምተሻል። በመጀመሪያ ሰላምታሽን ስጭንና ሰላም በይንና።
ጤና ይስጥልኝ። ሰላም እላለሁ ሁላችሁም። ደዋያን ሰምቻለሁ ታሪኳን። ያው እንግዲህ ለ7 ዓመታት ያህል በትዳር ቆይታለች። 3ቱን ዓመት 4ቱን ዓመታት በፍቅር 3ቱን ዓመት በትዳር ቆይቻለሁኝ እና ባሌ ዝምተኛ በመሆኑ ምንም አይነት ጥፋቶችን ሳጠፋ ስለማይናገረኝ ከጓደኞቼ ጋርም ተመካክረን ያው የባሏን ደካማ ጎን ተንተርሳ እሷ የበላይነት ይሰማት ስለነበረ ያ ነው እንግዲህ ምክንያቱ። ሌሎች ሌሎች ነገሮችን ጓደኞቿ በሚመክሯት አሁን ታሪኩን እንግዲህ እንደሰማ ነው ማለት ነው። የእሷ የበላይነት ነው፣ የባሏ ዝምተኝነት ነው እንግዲህ ወደ ውጭ እንድትሆን በትዳሯ ላይ ቸልተኛ እንድትሆን ያደረጋት ይመስለኛል። ይሄ ነው የመጀመሪያው ስህተት እና ያው እየሰፋ እየሰፋ ሄዶ ትዳራቸው ተበተነ።
አዎ እንግዲህ ያው እንደሰማሽው መጀመሪያ ላይ መማሪያም ይሆናል ብላ ነው ያው ደውላ እኔ ጋ ያው የተናገረችው። ይሄ ነገር መማሪያ ይሆናል፣ ወንዶች ምንም ዝምተኛ ቢሆኑም ሞኝም ቢሆኑ እኛ እናስተካክለዋለን የሚል ነገር ነው የተናገረችው። እና እስኪ ወንዶች ዝምተኛ ቢሆኑ በትዳር ላይ ምንድን ነው የሚፈጥረው ተጽዕኖ?
ዝምተኝነታቸው ከተለያየ angle ነው የሚወሰደው። አንዳንድ ወንዶች በቻይነት ይሆናል ያ ዝምተኝነት ከምን የመጣ ነው ማለት ነገ ልትስተካከል ትችላለች፣ ነገሮች እየተስተካከሉ ሊሄዱ ይችላሉ በሚል ምክንያቱም 4 ዓመታትን በፍቅር አሳልፈው የነበረ ከነበረ ከዛ በኋላ ከሆነ ወደ ትዳር የገቡት የሚተዋወቁ ሰዎች ናቸው። እነዚህ ሰዎች ተለማምደው ወስነው ረጅም የጓደኝነት ጊዜ አሳልፈው ነው ወደ ትዳር የገቡትና ከምን የተነሳ ነው ዝምተኝነታቸው? ብዙ አይነት ዝምተኝነት አለ። ምናልባት ከመቻል ከመቻቻል ነገሮችን ከማሳለፍ ከሆነ ተመራጭ ማለት ነው፣ ጥሩ ነው።
አሁን የእሷ ዝምተኝነት ያው በደንብ እንዳዳመጥናት ዝምተኝነቱ በቃ እሱ የሆነ ነገር እንኳን ስናገረው ምንም መልስ አይሰጠኝም፣ እሺ ነው የሚለኝ። ይሄ ነገር ደግሞ በጣም በቃ ምንድን ነው ችግሩ? በቃ ለሁሉም ነገር እሺ ነው የሚለውና በዚህ የተነሳ በቃ በጣም ያናደኝ ነበረ። ምንም አይቀናም፣ እንደዛ አይነት ነገር ነው። ስለዚህ ይሄ ነገር ትዳር ላይ ምን affect አለው? ሰዎች ወንዶች አሁን ሴቶችን እሺ ቢሏቸው ምን ችግር አለው?
ያ እንደየሰው ባህሪ ይለያያል። እውነቷን ነው። አሁን ማለት ሁሉንም ነገር እሺ ሲላት ያው በሁሉም ነገር ላይ ሲስማማ ምንም የሚሰጠው አስተያየት አልኖር ሲል ሁሉንም ነገር እንደፈለግሽ እንዳሻሽ ብሎ ሲተውላት የቸልተኝነት፣ ግዴለሽነት ለትዳራቸው በሁለቱ መካከል ላለው ግንኙነት ዋጋ የማይሰጥ እየመሰላት ይሄዳል። ይሄ በራሱ affect አለው። አሁን እሷ ጥፋተኝነት ቢሰማትም እሷ ብትሆንም ከጓደኞቿ ጋር ተመካክራ ትዳርን የተወችው፣ ነገር ግን እሱም የራሱ አስተዋጽኦ አለው ለትዳራቸው መበተን። ምክንያቱም ዝምተኝነቱ ለእሷ ሲሰጣት የነበረው feedback ምንድን ነው? ቸልተኝነት፣ ግዴለሽነት፣ ለትዳራቸው value አለመስጠት ነበረ የሚመስለው። ስለዚህ በዚህኛው አቅጣጫ በጣም ዝምተኝነት በበዛ ቁጥር በጣም ደግሞ በእያንዳንዱ ነገር ላይ እሺ ብቻ ማለት የራስን አስተያየት አለመጨመር፣ አለመመካከር በመጣ ቁጥር መጨረሻው የሚሆነው ያው በሁለቱ ባለትዳሮች መካከል እንደተፈጠረው ፍቺን መለያየትን ነው የሚያመጣው ማለት ነው። እና extreme የሆነ ዝምተኝነትም በሁለቱም ወገን ጥሩ አይደለም ብዬ ነው የማስበው።
Okay፣ ጥሩ ነው። እንደዚህ አይነት ነገሮች አሁን ለምሳሌ ዝምተኝነት አሁን በሴቶችም በኩል ሊፈጠር ይችላል። እቺ ልጅ ያው ታሪኳን ይዛ ስለመጣች ነው። ግን በሴቶች በኩልም ሊፈጠር ይችላል። እስኪ ዝምተኝነት በትዳራችን መሀል ካለ ማለት ነፃ ይሄ መወራራት ከሌለ ምንድን ነው፣ እንዴት ነው ማስተካከል የምንችለው?
ዝምተኝነት ትልቁ ጉዳቱ፣ ዝምተኝነት ትልቁ የሚያመጣው በትዳር ብቻ አይደለም፣ በጓደኝነትም ሊሆን ይችላል፣ በቤተሰብ መካከልም ሊሆን ይችላል፣ በ relationship ም ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ በአሰሪና ሰራተኛ መካከል፣ በተለያየ በየትኛውም አቅጣጫ ዝምተኝነት፣ ስሜትን አለመግለጽ፣ ሀሳብን አውጥቶ አለማካፈል መጨረሻ ላይ እያደገ አለመግባባትን ነው የሚያመጣው። በየትኛውም አቅጣጫ ዝምተኝነት አይደገፍም። ምክንያቱም ሀሳብን ዝምተኝነት ማለት ያው ብዙ አይነት አለው። ግን አሁን ከልጅቷ ታሪክ አንጻር ተነስተን ስለሆነ እየተነጋገርን ያለ ነው። እንደ ልጅቷ ታሪክ ከሄድን ግን ዝምተኝነት በየትኛውም አቅጣጫ ተመራጭ አይደለም። ምክንያቱም የሰው ልጅ ሀሳቡን ማካፈል አለበት፣ ሀሳብን መግለጽ አለበት። የኔም የዛኛውም ሰው የሁለተኛውም ወገን ሀሳብ ጠረጴዛ ላይ ሲመጣና ስንነጋገርበት ነው መፍትሄ የሚፈለግለት። So ሀሳብ ወጥቶ መፍትሄ ካልተፈለገለት እየተጠራቀመ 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 ይሄድና ለግጭት፣ ለመለያየት፣ ላለመግባባት ትልቁ መንስኤ የሚሆነው ያ ነው ብዬ ነው የማስበው። ስለዚህ ዝምተኝነት አይመረጥም ባይ ነኝ እኔ። የሰው ልጅ በንግግር ማመን አለበት። Yeah።
Okay፣ እሷ አሁን የምትለው እንግዲህ ጉዳዩ እየሰፋ እየሰፋ ሄደ፣ እስከ ፍርድ ቤት ደርሰን በፍርድ ቤት ነው የተለያየነው እና ከዛ በኋላ ይሄ ሰው አግብቶ ልጅ ወልዷል። እሷ ግን ምንም አይነት ህይወት ካሁን በኋላ አይታየኝም፣ በቃ ሰው የሆንኩ ሁሉ ሆኖ አይሰማኝም እና ከዚህ በፊት ከኔ ጋር ተይው ወንድ ሞልቶ የለ እንዴ የሚሉኝ የነበሩ ሰዎች ሁሉ ርቀውኛል ነው የምትለው።
አዎ፣ አሁን ምንድን ነው ባለታሪካችን ይሄ ሁሉ ነገር ከሆነባት በኋላ እሷ ተመልሳ ማገገምና ተመልሳ ሌላ ህይወት ውስጥ መግባት አልቻለችም። ምክንያቱም ትልቁን የጥፋተኝነት ቦታ ስትወስድ የነበረው እሷ ስለነበረች ማለት ነው። ይሄ ሰውዬ ግን ተመልሶ ከጊዜ በኋላ ከፍቻቸው በኋላ ተመልሶ ሌላ ትዳር እንዳደረገ፣ እንደገና ልጆች ወልዶ ሰላም ያለው ኑሮ እየመራ እንደሆነ ነው እንግዲህ ባለታሪካችን የነገረችን። እሷ ምንድነው ከጥፋቷ ከጸጸቷ ቶሎ መውጣት አልቻለችም። ምክንያቱም እሷ ዝምተኝነቱ ብቻ ወይ ቸልተኝነት እንዲመስላት ያደረገው ነገር ብቻ አልነበረም። ለትዳሯ መፍረስ ትልቁ ምክንያት የነበረው በዙሪያዋ የነበሩት ጓደኞቿ ነበሩ። ምክንያቱም ይሄ ሰውዬ ዝምተኝነቱ ነፃነትን ሰጣት፣ እንደፈለገች እየወጣች እንድትገባ አደረጋት፣ ለሱ ክብር እንዳይሰማት፣ ትዳሯን እንዳታከብር፣ ለትዳሯ ቦታ እንዳትሰጥ አደረጋት፣ የበላይነት እንዲሰማት አደረጋት እንጂ ሌላ በደል አልበደላትም ነበር። ሌላ ነገር ያደረገባት ነገር አልነበረም። ይሄ ሰውዬ just ዝምተኝነቱ ነው ለዚህ ሁሉ ነገር አበቃኝ የምትለው። ትልቁን ቦታ የሚወስዱት ማን ናቸው? በዙሪያዋ የነበሩት ጓደኞቿ ናቸው። በዙሪያዋ የነበሩት ጓደኞቿ ይሄንን ዝምተኝነትን በንግግር መፍታት ይቻላል ምናምን ብለው ሳይሆን፣ ቤቷ ውስጥ ያለውን ችግር ሳይሆን ሊያርሙላትና ሊያስተካክሉላት የነበረው በዙሪያዋ ቤቷን የማፍረስ እንትን ነበር። በቃ ሌላ የተሻለ ታገኛለሽ፣ የተሻለ ይመጣል፣ ሰው ሞልቷል፣ ምን ያደርግልሻል፣ ለምን ከሱ ዝምተኝነት ጋር ትታገያለሽ እያሉ እያበረታቷት የተሻለ ነገር እንደሚገኝ እያደረጓት ነበር እቺ ሴት ስታስብ የነበረው። ያ ነው እንግዲህ ለትዳሯ መፍረስ፣ ወደ ፍርድ ቤትም ለማምራት ሁሉንም ውሳኔዎች ስትወስን እስከ መጨረሻው እንግዲህ እንደ ታሪኳን እንደተረዳ ነው ከሆነ እስከ መጨረሻው ጉዳዩን ስታስኬድ የነበረችው እሷ ናት። ወደ ፍርድ ቤትም የመራችው ፍቺም የጠየቀችው እሷው ነበረች። እና አሁን ይሄ ምንድነው ትልቁ ተጽዕኖ ያደረሰባት እነዛ በዙሪያ የነበሩት ሰዎች፣ የተሻለ ነገር ሲስሉላት የነበሩት ሰዎች ትዳሯን ካጣች በኋላ ግን ያንን የተሻለ ነገር ማምጣት አልቻሉም፣ ከጎኗ መሆን አልቻሉም። ወደኋላ መለስ ብላ ስታስበው ደግሞ በጸጸት ለምን በትዳሬ ላይ እንደዚህ ያደረኩ፣ ትዳሬ ማስተካከል እችል ነበረ፣ በንግግር መፍታት እችል ነበረ፣ እንዲህ ማድረግ እችል ነበረ የሚለው ጸጸት ነው አሁን ከእሷ አልወጣ ያለው። እና ያው ትልቁን የጥፋተኝነት ቦታ ስለምትወስድ ነው እንግዲህ እቺ ሴት አሁን ሌላ ሁለተኛ ራሷን restore አድርጋ ሁለተኛ እንደገና ነገር ውስጥ ለመግባት ያልቻለችው ብዬ ነው የማስበው።
Okay፣ ያው እሷም አሁን ታደምጥ ይሆናል። ግን አንቺ እንዴት ነው እስኪ ማለት ይሄ ህይወት ከባድ ነው። የእሱም ጥፋት ሊኖርበት ይችላል። ማለት የሰው ልጅ አብሮ ሲኖር የሆነ ጥፋቱ ይታወቃል። መቼስ አንድ ቀንም ቢሆን ተናግራው ይሆናል። ይሄ ዝምተኛነቱ መቅረፍ ለምን እንዳልቻለ ምናምን ተናግራው ይሆናል። እስኪ ምንድን ነው አሁን እሷ ማለት ከዚህ አይነት ጭንቀት ውስጥ ወጥታ እንዴት ነው ሌላ ህይወት መምራት የምትችለው?
Okay፣ አዎ፣ እንግዲህ እሱም ቢሆን ጥፋት ሊኖርበት ይችላል። አዎ ይኖርበታል። ምክንያቱም ቤት ውስጥ ያለው ዝምተኝነት የእሱ ነገሮችን ሁሉ ችሎ ማሳለፍን በሷ በ negative መልኩ መረዳቷ ነው after all ይህን ሁሉ ችግር ያመጣው እኮ። ስለዚህ እውነት ነው የእሱም ችግር ሊኖርበት ይችላል። ግን ቢያንስ እሱ እንግዲህ አሁን ያለበት ህይወት ትክክለኛ ነው ብላ ካሰበች፣ I don't know ምን ያህል ረጅም ጊዜ እንደቆየ ሁለተኛው ትዳሩ፣ ምን ያህል የተሳካለት ትዳር ነው ብሎ ለማሰብም ይከብዳል። ምክንያቱም በዛ በእነሱ መለያየትና አዲስ በተጀመረው ትዳር መካከል ከዛ በኋላ በተፈጠረው ጊዜ ያለውን ርቀት አልነገረችንም ባለታሪካችን። ግን እሷ እንደምትለው ያለው ጥሩ ትዳር ላይ እንዳለ ነው እሷ የሚሰማት ማለት ነው። ስለዚህ ይሄ ሰው ትምህርት ወስዷል ማለት ነው ትላንት ከነበረው ችግሩ። እንግዲህ በጥሩ ትዳር ላይ ካለ የእሱ የሁለተኛውን ወገን ቤት ስላላወቅን፣ እሱ ታሪኩን ይዞልን ስላልመጣ እርግጠኛ ሆነን መናገር አንችልም። ግን እሱ የሆነ ነገር ተምሯል ማለት ነው። ምክንያቱም restore አድርጓል። እንደገና ሁለተኛ ትዳር ለመጀመር፣ ሁለተኛ ቤት ውስጥ ገብቶ ለመኖር አልከበደውም። ልጆችም መጥተዋል ብላለች። አሁን እህታችን እንግዲህ አንድ ጊዜ ይሄ ነገር ሆኗል። ጥፋቷ ገብቷታል። ትልቁ ነገር፣ ትልቁ መሰረቱ ነገር የሰው ልጅ ከነበረበት ነገር ለመውጣት ዋናው ነገር ጥፋትን መቀበል ነው። ጥፋተኝነትን መቀበል ነው። ዋናውን ይህንን ትልቁን መሰረቱን ነገር ይዘዋለች ብዬ ነው የማስበው። ጥፋተኝነቷ ተሰምቷታል። ትዳሯን በገዛ እጇ እንዳጣችው በሰዎች፣ በጓደኞች፣ ባለማሳለፍ፣ ባለመነጋገር የዛኛው ወገን ጥፋት እንዳለ ሆኖ የእሷም ግን እንዳለበት ተቀብላለች፣ ጥፋቷን አምናለች። ስለዚህ እኔ ለዚች ለባለ ታሪካችን አሁን የምመክራት ነገር ምንድን ነው? ተቀብላለች። ተመልሳ ትዳሯን መመለስ አትችልም። ምክንያቱም already ይሄ ትዳር ሄዷል፣ የሌላ ሆኗል። ሁለተኛ ትዳርን ግን ለመመስረት ፍላጎቱ ካላት፣ ጥፋቷን ከተቀበለች፣ የትላንትናውን ትዳር ያበላሸችው እሷ እንደሆነች፣ የእሷ እጅ እንዳለበት ከገባት፣ ከተረዳች በዛ አቅጣጫ፣ ምክንያቱም ሰው ጥፋቱን ሲቀበል ያጠፋው ነገር ይገለጥለታል። ሰው በዛ አቅጣጫ ያንን ነገር ባክም፣ ያንን ነገር ባስተካክለው እንደዚህ ይሆናል ብሎ መደምደም ስለሚቻል እኔ ማለት በግሌ የምመክራት ነገር ምንድን ነው? ያው ምክርን ፈልጋ ስለመጣች ማለት ነው እቺ ባለታሪካችን። እኔ በግሌ የምመክራት ነገር ጥፋቷን ተቀብላለች። ሁለተኛ ለምትመሰርተው ወይ ደግሞ ሁለተኛ ልትቀርበው ለምትፈልገው ወይ ደግሞ ሁለተኛ ልትገባበት ለምትፈልገው ትዳር መጀመሪያ ራሷን መስራት አለባት። ራሷን ማዘጋጀት አለባት። ስለ ትዳር መጀመሪያ ማወቅ አለባት። ትዳር ምንድን ነው? ገብታ አይተዋለች፣ ኖራበታለች። በፍቅር 4 ዓመት፣ በትዳር 3 ዓመት፣ 7 ዓመት በ relationship መቆየት ቀላል አይደለም። ታውቀዋለች። ከዛ የወሰደችው ልምድ አለ። ነገ ለሚመጣው ህይወቷ ግን ይሄ በጣም work out የሚያደርግ እስከ መጨረሻው ዘላቂነት ያለው ኑሮ ለመኖር ምን ማድረግ አለብኝ የሚለውን ለማሰብና ለመዘጋጀት የትላንትና ትምህርቷ በቂ ነው። ጥፋትን ካመነ ሰው፣ ትላንት የወሰደውን ትምህርት ከተቀበለውና ለማስተካከል ከተዘጋጀ ወደ ሁለተኛ ነገር ለመግባት የሚከለክለው ነገር የለም። ምክንያቱም ያለፈ ነገር በጸጸት እድሜያችንን ነው የሚጨርሰው፣ ደስታችንን ነው የሚሰርቀው። አልፏል ይሄ ነገር፣ ተመልሳ ማስተካከል ብትችል፣ እሱ ወደ ሌላ ትዳር ባይገባ ኖሮ በይቅርታ የሚታለፍ ነበረ። እኔ ጥፋተኛ ነኝ፣ አንተም ጋር እንደዚህ ያለ። አሁን ግን ያንን ሰው ተመልሳ አታመጣው። ስለዚህ ትላንትና ያለፈውን ነገር እንደ ትምህርት ወስዳው ህይወት ይቀጥላል።
ያ ጥሩ ነው ያነሳሽው። እዛ ጋ ማለት ቅድም ያነሳሽው በሰውየው በልጁ ጉዳይ ልጁ ጥፋቱን አምኖ ሌላ ትዳር መስርቶ ጥሩ ህይወት ላይ እየኖረ ነው ወይ ደግሞ ከእሱ ጋር ተስማሚ የሆነችውን አግኝቷል እንደማለት ነው። እሷም አሁን ህይወቷን ለማስቀጠል already ጥፋቷን ማወቅ አለባት አንደኛ። ሁለተኛ ደግሞ ከዚህ በኋላ ለሚኖራት relation ደግሞ መጠንቀቅ አለባት። ማለት ከነገራቶች በንግግር ፈታ ወደምትፈልግበት አቅጣጫ መሄድ አለባት የሚለው ነገር ነው የተሰመረበት አሁን ያልሽው ማለት ነው። አዎ። ስለዚህ ከአሁን በኋላ እሷ ከሚኖራት relation ጋር ጥሩ የሆነ ስኬታማ እንድትሆን ያሉትን ወይ ደግሞ እንደሷ ማለት በንግግር የሚያምን፣ በጣም የሚናገር፣ አሁን በብዛት ሴቶች የሚንከባከባቸው አሁን የሚንከባከባቸውን ወንዶች በወንዶች በኩል ሲታይ ይሄ መንከባከብ የለባቸውም ነው የሚባለው ወይስ እንዴት ነው? ዝምተኛ አሁን ለምሳሌ የፈለግሽውን ነገር አድርጊ ማለት አለበት ወንድ ልጅ ወይስ መቆጣት አለበት? አሁን ለሴት ልጅ freedom መስጠት ከትዳር ወይ ደግሞ ከ relation ሊያወጣ ይችላል ወይ ነው ጥያቄው።
Freedom በምን አንጻር? አሁን እንዴት መሰለ፣ ትዳር ላይ፣ ትዳር ትልቅ ተቋም ነው። ትዳር ትልቅ ነገር ነው እና freedom ከምን አንጻር፣ እንደፈለግሽ ሁኚ ማለት ከምን አንጻር፣ ዝምታ ከምን አንጻር? የሰው ልጅ ትልቁ በትዳር መካከል ትልቁ የሚያስፈልገው ነገር በሁሉም አቅጣጫ ግልጽነት ያስፈልጋል።
አሁን ለምሳሌ እንዳላጣት የሚባል ነገር አለ። አሁን በተለይ በወንዶች በጣም አንዳንዴ የእድሜ ጉዳይ ይኖራል። ተግባባን። የእድሜ ጉዳይ በጣም ሰፋ ያለ የእድሜ ልዩነት ካላቸው ይንከባከባታል፣ እንዳትሄድብኝ አለ ወይ ደግሞ የአካለ ጎዶሎ ከሆነ፣ እንግዲህ ያው ፈጣሪ ሁሉንም ሲፈጥር ያው ሙሉ አድርጎ ነው የፈጠረው። ከዛ በኋላ ነው ሰው የሚጎለው። ይቅርታ ለዚህ ቃል ስለተጠቀምኩ። ግን የሆነ ነገር ጉድለት ሲኖረን በወንዶች በኩል እንክብካቤ እናደርጋለን ሴቶች ጋር እና ያን እንክብካቤ ሴቶች አይጠቅማቸውም ወይስ ለምንድን ነው የማይፈልጉት? ጥያቄ።
ይጠቅማቸዋል። ሴት ልጅ በተፈጥሯ እንዲያውም እንክብካቤን ትፈልጋለች እንጂ ከወንድ ልጅ። ከወንድ ልጅ እንክብካቤን የማትፈልግ ሴት ልጅ የለችም። እንክብካቤ ሴትም ወንድ ልጅ መንከባከብ አለባት፣ ወንድም ሴት ልጅ መንከባከብ አለበት ብዬ ነው የማምነው። Especially ትዳር ላይ ሲመጣ እንክብካቤው እንዳለ ሆኖ ምንድነው ትልቁ ነገር በትዳር መካከል ይሄ አብልጠን የምንሰጠው ፍቅርና አብልጠን የምንሰጠው እንክብካቤ ወደ ትዕቢትና ወደ ማናለብኝነት፣ ወደ የበላይነት ሊመራን አይገባም ነው ትልቁ ሊሰመርበት የሚገባው ነገር። አብልጠን ፍቅር በሰጠን ቁጥር በሴቱም ይሁን በወንዱ፣ በሁለቱም ወገን ማለት ነው፣ የበለጠ ፍቅር በተሰጠ፣ የበለጠ እንክብካቤ በተሰጠ ቁጥር የበለጠ ደግሞ እንደገና የተቀበልነውን ነገር ለመስጠት ነው መሄድ ያለብን ብዬ ነው የማስበው እንጂ ያ ትዕቢተኛ ሊያደርገን፣ ትምክተኛ ሊያደርገን፣ የበላይ ሊያደርገን አይገባም። እሱ ነው እንግዲህ miss የሚያደርገው። አሁን እህታችንም ትዳር ላይ ያመጣባት ችግር ይሄ ነው። የእሱ ዝምተኝነት፣ እንክብካቤውን mention አላደረገችም። እንደዚህ እንደዚህ አይነት ነገር ግን የእሱ ዝምተኝነት፣ ሁሉንም ነገር በዝምታ ማለፉ እሷን ትዕቢተኛ እያደረጋት፣ የበላይነት እንዲሰማት እያደረጋት እንደሄደ እንጂ የእሱ ዝምተኝነት even አልገለጸችውም። እሷ ያው እኛ ከራሳችን እንትን ተነስተን፣ ከራሳችን ያው ከሰማነው ታሪክ አንጻር፣ ከተለያየ angle ተነስተን ቸልተኝነት ያመጣው ነገር እንበለው እንጂ የእሱንም ዝምተኝነት ምን እንደሆነ አልገለጸችም። እሷ ላይ ያመጣውን affect ብቻ ነው ስትናገር የነበረው። የእሱ ዝምተኝነት እኔን የበላይ እንድሆን፣ በቃ በጓደኞቼም አንቺ እኮ ምናምን በቃ ትልቅነት ተሰማኝ ነው፣ ትዕቢት ማለት ነው። ይሄ እኔ ከሱ በልጣለሁ፣ እኔን ቢያጣ ሰው አይሆንም አይነት ነገር፣ አሁን ገባህ አይደለ? የትም አይሄድም አይነት ነገር እንዲሰማት ነው ያደረገው ባለታሪካችን።
አሁን እሱ አዎ፣ እሱ አሁን የፈለገችውን ነገር እንድታደርግ ነው፣ እንድታደርግ መፍቀድ ማለት የፈለግሽውን፣ አሁን ለምሳሌ የሆነ ቦታ ፓርቲ አለኝ ሁሉ ስትለው እንደሚፈቅድላት፣ አምሽቼ ሁሉ ስመጣ ይፈቅድልኛል። ይሄን ነገር ያሰብኩት ከሞኝነት ነው። ስለዚህ አሁን ወንዶች እንደዚህ አይነት ነገር ላይ በጣም መቆጣት አለባቸው። ሴቶችን ማለት መገሰጥ አለባቸው። እንደዚህ አይነት ቦታ አትሄጂም ብሎ መከራከር አለበት አንድ ወንድ ልጅ ወይስ ምንድን ነው?
መከራከርም አትሄጂም ብሎ መቆጣትም መገሰጽም ሳይሆን ሁለቱ ይነጋገሩና ሁለቱን የተመለከተ ቦታ ከሆነ፣ ይሄ የምትሄድበት ቦታ፣ የምታመሽበት ቦታ ሁለቱም አምነውት፣ ሁለቱም ተቀብለውት፣ ሁለቱም ደስተኞች ሆነውበት የሚገባ ቦታ ከሆነ፣ እንደ አንድ ባለትዳር፣ አንዲት ባለትዳር ሴት ከባሏ ተለይታ ብትሄድ እዛ ቦታ ላይ ምንም ነገር የማያመጣ ከሆነ፣ ባሏ ያመነበት ከሆነ፣ ምክንያቱም ብዙ ጊዜ ሁለታችንም በአንድ ቦታ የማንገኝበት አጋጣሚ ሊመጣ ይችላል። ነገር ግን ሁለታችንም የሚመለከት፣ ስለዚህ ተስማምተው ተነጋግረው እሱም ያመነበት የተቀበለበት፣ እዛ ቦታ ብትሄድ ምንም እንደማያመጣ እርግጠኛ የሆነበት ነገር ከሆነ፣ እንደገና ደግሞ እሱም ቢሆን ደግሞ ሊሄድ ሲል እሷም እንደገና የምትስማማበት ቦታ ከሆነ፣ of course የሚሄዱበት ቦታ የሚያደርጉት ነገር፣ ምክንያቱም ሁሉንም ነገር ለሁለት ላያደርጉት ይችላሉ። በንግግር ተነጋግረው ተስማምተው ተቀብለውት ሁለቱም ባለትዳሮች ላይ ምንም የማያመጣው ችግር ከሌለ፣ ማለት መልካም ነገር ከሆነ፣ የሚስማሙበት ከሆነ፣ እያንዳንዱ ቤት የየራሱ ማንነት አለው፣ የየራሱ መረዳት አለው፣ የየራሱ አካሄድ አለው። ስለዚህ እኔ ቤት ብትመጣ ይሄ ላይሆን ይችላል፣ አንተ ቤት ቢመጣ ያ ላይሆን ይችላል። ነገር ግን ተስማምተው ተነጋግረው የሚያደርጉት ነገር ግን ማንኛውም ነገር በፈቃደኝነት ላይ የተመሰረተ ከሆነ፣ በሁለቱ ፈቃደኝነት ላይ፣ በሁለቱ ስምምነት ላይ የተመሰረተ ከሆነ ማንኛውም ነገር effect አለው ብዬ አላስብም። ችግሩ የሚመጣው ምንድን ነው?
ፈቃደኝነት ውስጥ ፈቃደኛ ሳይሆን እንደ ልቡ ይሁን ብለህ በምትተወው ጊዜ የዛን ጊዜ ነው ተጠራቅሞ shame ይሁንና የሆነ ጊዜ ላይ እንዲህ አይነት ችግር የሚያመጣው እንጂ ተነጋግረውና ተስማምተው ሁለቱም የሚያምኑበት ነገር ላይ ለማድረግ በተለያየ አቅጣጫና በተለያየ ስፍራ መሄድ ያለባቸው ቦታ ቢሄዱ ችግር አለው ብዬ አላስብም።
Okay፣ አይ ጥሩ ነው እንግዲህ ማለት እኔ ይመስለኛል እንደ የሴቷም ሁኔታ ይወስናል በዚህ ጉዳይ ላይ ማለት ነው። እሷ አንዳንድ ሴት ነፃነትን የሚፈልጉ አሉ። አንዳንድ ሴት ደግሞ እንደ ባል ሆኖ ሁሉን ነገር እንደ ባል እንዲያወራቸው የሚፈልጉ አሉ። ማለት ሁለት ባህል ነው ያለን፣ አንደኛው ዘመናዊ ነው፣ አንደኛው ደግሞ ባህላዊ ነው። እና በባህላዊ በኩል ለማሰብ የሚፈልጉ ሴቶች አሉ። ማለት የት ሄድሽ ተቆጥቷት ማለት እንደሚያፈቅራት በእንደዛ አይነት ነገር ማረጋገጥ የምትፈልግ ሴት አለች። አንደኛዋ ደግሞ ነፃ ሲያረጋት በቃ ባሌ የዚህን ያህል ያምነኛል፣ ስለዚህ የሚያምነኝ ደግሞ ስለሚወደኝ ስለሚያፈቅረኝ ነው፣ ስለማፈቅረውም ስለሚገባው ነው የሚሉ ሴቶች አሉ። እና እስኪ በእነዚህ በሁለቱ መሀል እስኪ የትኛውን ነው ትክክለኛ ማለት በእኛ አካባቢ እንዴት ልኖርበት እንችላለን የምትዩ?
ምን አለ መሰለህ፣ አሁን እኛ ሁላችንም ከተለያየ background የመጣን ነን። ባህል አለን። ከተለያየ ባህል፣ ከተለያየ አስተዳደግ፣ ከተለያየ ሃይማኖት። ሃይማኖት በራሱ ተጽዕኖ አለው። ባህል በራሱ ተጽዕኖ አለው። አስተዳደግ፣ አካባቢ ተጽዕኖ አለው። ምክንያቱም ከብዙ ነገር ከብዙ ጥርቅም ውስጥ የወጣን ሰዎች ነን። በተመሳሳይ አቅጣጫ ተመሳሳይ ባህል ያለው፣ ተመሳሳይ ሃይማኖት ያለው፣ ተመሳሳይ አቋም ያለው፣ ተመሳሳይ አስተዳደግ ያለው ጋር በትዳር ላንጣመር እንችላለን። ትዳር እህል ውሃ ነው ነው የሚባለው። ከተለያየ ሰው ጋር ያገጣጥምሃል እና የሁለቱንም ባህል፣ የሁለቱንም አስተዳደግ፣ የሁለቱንም ሃይማኖት፣ የሁለቱንም ሁለቱም የተለያየ ነው፣ ግን አስማምተህ የምትኖርበት ተቋም ነው ትዳር። እንደዛ ሲያጋጥምህ፣ ምክንያቱም ከስንት አንድ ነው አንድ አይነት ነገር ይዘህ በአንድ አይነት ባህል ውስጥ፣ በአንድ አይነት ሃይማኖት ውስጥ፣ በአንድ አይነት አስተዳደግ ውስጥ መጥተህ ትዳር ላይ ልትገባ የምትችለው የሚያጋጥምህ ከስንት አንድ ነው። ስለዚህ ምናልባት የኔ ባህልና ከኔ ጋር ያለው ሰው ባህል ሊለያይ ይችላል። So በእኔ ባህል ከኔ ጋር ያለውን ሰውዬ ላስኬደው አልችልም ቤቴ ላይ። ያለን አማራጭ ምንድን ነው? አጣጥመን አስማምተን ነው። ባለመስማማት ውስጥም ተስማምተን ነው ያንን ነገር ማሳለፍ የምንችለው። ስለዚህ በዘመናዊውም ሆነ በባህላዊው እንደ ሀበሻ ብቻ መፈረጅ አንችልም ልልህ ፈልጌ ነው። ከተለያየ ቦታ ስለሆነ አንድ ቤት ውስጥ የምንሆነው
Okay.
እና ሁለቱም የየራሱ እንትን አለው። ባህሉንም የምትቀበልበት መንገድ አለ፣ ዘመናዊውንም የምትቀበልበት መንገድ አለ። ሁለቱንም ደግሞ የምታስማማበት መንገድ አለ። ዋናው ግን ምንድን ነው point ኡ? ትዳራችን ላይ ሲመጣ ምን ይጠቅመናል ነው። ፍቅር ላይ ሲመጣ፣ ትዳር ላይ ሲመጣ ምን ይጠቅማል የሚለውን ነው። ከሁለቱም አቅጣጫ ይዘህ የምትመጣው ያንን ነው። ባህልንና ደግሞ አስተዳደግን ቶሎ ልታራግፈው አትችልም። ስለዚህ እሱ በራሱ የሚያመጣው ተጽዕኖ አለ እያጣጣምክ
Yeah, okay። ዘግይታችሁ የገባችሁ የሆነ የተደወለ ስልክ ነበረ። ጽጌ ትባላለች። እሷ ደውላ እንግዲህ ያለውን ታሪኳን ለኛ አካፍላለች። ጽጌ እንደነገረችን ከሆነ 7 ዓመታትን በፍቅር ያሳለፍኩት ባሌን ሞኝ በመሆኑ ወይ ደግሞ ዝምተኛ በመሆኑ አጥቻለሁ እና ካጣሁት በኋላ ከሰው ጋርም መቅረብ ሌላም relation መጀመር አልቻልኩም የምትል አድማጭ ነበረች። ከእሷ ጋር ነበረ ቆይታ። የእሷን ታሪክ ይዘንና እስኪ መፍትሄው ምን ይሆናል የሚለውን ነው እየተወያየን ያለ ነው። በጣም የሚገርም እንትን ነው። እስኪ አሁን ለምሳሌ ሴቶች ባላቸው ዝምተኛ ከሆነ እና የምትፈልጊውን ነገር አድርጊ ካለ ጥቅም አለው ወይስ የለውም?
ጥቅምም አለው ጉዳትም አለው።
Okay፣ እስኪ ጥቅሙና
ጥቅም ያለው ምኑ ጋር ነው ብዬ የማስበው ያው ሁሉም ሰው የራሱን መረዳት ነው ይዞ የሚመጣው። ትክክል ልሆንም ላልሆንም እችላለሁ። ጥቅም አለው ብዬ የማስበው ከኔ አንጻር የሚያምንበት ከሆነ የምታደርገውን ነገር፣ ቀደምም ብየዋለሁኝ አስተውለህ ከነበረ ማለት ነው። የሚያምንበት ከሆነ የምታደርገው ነገር ተመልሶ መጥቶ ትዳራቸው ላይ ምንም አይነት ተጽዕኖ የማይፈጥር ከሆነ፣ በሁለቱ ግንኙነት፣ በሁለቱ ፍቅር፣ በሁለቱ አብሮነት ላይ በተመሰረተው ቤት ላይ ምንም አይነት የማያመጣ ከሆነ ነፃነቷን ቢሰጣት ጥሩ ነው ብዬ አስባለሁ። ምክንያቱም ሴት ልጅ ነፃነት እየተሰጣት በሄደ ቁጥር ነው በራስ መተማመኗን እያዳበረች የምትሄደው፣ በሁሉም አቅጣጫ እያደገች የምትሄደው እና ለባሏም ተመልሳ ደግሞ ደስታ ልትሆን የምትችለው፣ ለባሏም ደግሞ ተመልሳ ኩራት ልትሆን የምትችለው ሴት ልጅ በተሰጣት ነፃነት ልክ ስትሄድ ነው። ግን ያ ነገር ምንድን ነው፣ ፈቃዱ መሰጠት አለበት ብዬ የማስበው፣ ሴትም ለባሏ ፈቃድ መስጠት አለባት ብዬ የማስበው፣ በሁለቱም አቅጣጫ እንዲታይልኝ እፈልጋለሁ። ይሄ ነገር ያው ባለታሪካችን ሴት ስለሆነች ነው በብዛት ወደ ሴት ያዘነበልነው። እና ምንድን ነው፣ ጠቃሚ ከሆነ፣ ተመልሶ መጥቶ ቤታቸው ላይ ችግር የማይፈጥር ከሆነ ነፃነት መሰጣጣቱ ጥሩ ነው ብዬ ነው የማስበው። ምክንያቱም ብዙዎቻችን ባህል ይገድበናል፣ አስተዳደግ ይገድበናል፣ ብዙ ነገር ይገድበናል። መሆን ካለብን፣ መድረስ ካለብን፣ ማድረግ ካለብን ነገር እንድንከለከል ማለት ነው። So ይሄ አጋር የተባለው ሰው፣ ትዳር ማለት አጋር ነው። አጋር የተባለው ሰው ደግሞ ያንን ጎዶሎህን ነገር እየሞላ የሚያሳድግህ ሰው ነው መሆን ያለበት ብዬ የማስበው። መድረስ ወዳለብህ የሚገፋህ፣ የሚያደርስህ ማለት ነው። በራስ መተማመንህን የሚያጎለብት፣ ከሰው ጋር ስትኖር፣ በውጭ አካባቢ፣ በስራ ቦታ፣ በትምህርት፣ በሁሉም አቅጣጫ፣ በቤተሰብ፣ በጓደኝነት ዙሪያ ያለህን አንተን build የሚያደርግህ፣ አንተን የሚያንጽህ ሰው ነው ያ አጋርህ። ስለዚህ ቤቱን በማይጎዳ መልኩ፣ መልካም በሆነ መልኩ፣ ሁለቱም በተስማሙበትና በተቀበሉት መልኩ ነፃነት ቢሰጣጡ ጥሩ ነው ብዬ ነው የማስበው። ስለዚህ ይሄ በዚህ ይሄኛውን አመዝናለሁ። በነፃ እንደፈለጉ እንዲሆኑ፣ ግን እንደፈለጉ ምን አይነት እንደፈለጉ ነው ይሰመርልኝ። ትዳራቸውን የማይጎዳ፣ ቤታቸውን የማይጎዳ፣ ለጥቅም የሆነ።
ያ በፈለጉበት ማለት አሁን ለምሳሌ እንግዲህ በሚችለው አቅም ማለት ነው፣ ባለው ካፒታል የሆነ ግዛ ምናምን ሲባል የሚገዛ፣ ምንም ሳያምታታ ማለት ነው። ወርቅ ካስፈለገሽ ወርቅ፣ ጨርቅ ካስፈለገሽ ጨርቅ፣ ለምሳሌ ስፖርት ወይ ደግሞ እስከ የሆነ በቃ ማምሸትም ካለብሽ ከጓደኞችሽ ጋር ምናምን ነገር የሚፈቅድልሽ ከሆነ ይሄ ነው ነፃነት፣ ሙሉ ነፃነት ነው የሰጣት እንደ ደዋያችን አባባል ማለት ነው። እና የእሷ ነፃነት ይህንን ያካትታል፣ ሁሉንም በቃ ያካተተ ነው። ስለዚህ ያ ነገር እኔ ሳስበው ምናልባት አንዳንዴ በደንብ አልጠየኳትም እንጂ የእድሜ ጉዳይ እንዳይኖር ፈራው። እና እስኪ የእድሜ gap ምን ያህል መሆን አለበት በሴትና በወንድ፣ ማለት በተጣማሪዎች መሀል?
እሱም ያው እንደየሰው ይለያያል። 100% እርግጠኛ ሆኜ መንገር የምችለው ነገር እንግዲህ ያው ሰው ከራሱም እንግዲህ እዚህ ጋር የራሴን ምርጫ እንዳላስገባ ወይ ደግሞ የራሴን አመለካከት እንዳላስገባ፣ ምክንያቱም in general ስለሆነ ማውራት ያለብን ማለት ነው። ወንድ ልጅ በተወሰነ ዓመታት ትንሽ በለጥ ቢል ጥሩ ነው ብዬ ነው የማስበው።
Okay okay okay
ምክንያቱም ወንድ ልጅ ተለቅ እያለ በሄደ ቁጥር mature እየሆነ ይሄዳል። ኃላፊነትን በደንብ እየተወጣ ይሄዳል። ቤትን የመያዝን ነገር ማለት የወንድን ስፍራ ማለት ነው። ምክንያቱም ወንድ ልጅ ነው ዞሮ ዞሮ ቤትን የሚያስተዳድረው ወንድ ነው። አሁን እህታችን ጋር ቤቷን እንዲያበላሽ ያደረገው ምንድን ነው? እሷ አስተዳዳሪ ሆነች፣ ያለ ቦታዋ ተቀመጠች። ቤትን የሚያስተዳድር ወንድ ነው።
ማስተዳደሩን ለእሷ አሳልፎ ስለሰጣት ነው ይመስለኛል። እሷም ያልቻለችው።
አሁን ይሄ ትልቅ፣ ምክንያቱም ተፈጥሮ ራሱ ይመራናል። By the way ተፈጥሮ ራሱ ያስተምረናል። የግድ መነጋገር፣ መጽሐፍ ማንበብ ጥሩ ነው። መነጋገር ጥሩ ነው። ከባለሙያ ጋር ጊዜ ማሳለፍ ጥሩ ነው። ስለ ትዳር የተጻፉ ነገሮችን፣ ስለ ትዳር የተባሉ ነገሮችን ማወቅ፣ እንደዚህ ደግሞ የየሰውን አመለካከት ማሰባሰብ ጥሩ ነው። ግን ተፈጥሮ ደግሞ በራሱ የሚያስተምረን ነገር አለ። የቤት አስተዳዳሪ፣ የቤት ዋና ባል ነው እና ያ የቤት ዋና የሆነ፣ ያ የቤት አስተዳዳሪ የሆነ እድሜው ትንሽ ከፍ ቢል ከሴቷ በመሰማትም ተጽዕኖ ማምጣት ይችላል። Matured ም ይሆናል። ነገሮችን በሁሉም አቅጣጫ አይቶ ቤቱን እንዴት መያዝ እንዳለበት ያውቃል። ሴት ልጅ በእድሜ እኩያዋ ሲሆን እንትናቸው የማይመጣጠንም ብዬ ነው የማስበው እኔ። አመለካከታቸው በተፈጥሮ ፈጣን ነች፣ ትፈጥናለች።
ይገባኛል። በተፈጥሮ ራሱ እኛ እናውቃለን። High school እያለን እነሱ ሴቶቻችን ከኛ በ10 ዓመት በልጠው ነው የሚገኙት፣ ማለት በአስተሳሰብ ማለት ነው። እሱ የታወቀ ነው። ሴቶች ከነሱ እድሜ በለጥ ያለ ቢገኝ ጥሩ ነው። ግን ባይገኝም ተመሳሳይ የሆኑ ማለት አንዳንዴ በእድሜም አነስ ብለው ብልህ የሆኑ ወንዶችም ሊኖሩ ይችላሉ። ሴቶችም ተለቅ ብለው እንደ ትንሽ የሚሆኑም ሊኖሩ ይችላሉ። እሱ ምንም እንትን የሚያስብል ነገር አይደለም። እንግዲህ እንደተከታተላችሁት ነው በጽጌ ላይ የነበረውን ታሪክ ያው ከዚህና ከዛ አይተነዋል። በጣም የሚገርም ታሪክ ነው። እንግዲህ ለእሷም ጥሩ የሆነ ከዚህ በኋላ ጥሩ ሰው ጋር ተገናኝታ ማለት ሀሳቧ የሚሰምርበት ትዳር ይኖራታል ብለን ተስፋ እናደርጋለን። እንግዲህ ሮዳስ እኔ ጋር መተሽ በጣም በቂ የሆነ አስተያየትና ጥሩ የሆነ ትምህርት ስለሰጠሽኝ በጣም በጣም አድርጌ ነው የማመሰግነው። መጨረሻ ላይ መናገር ፈልጋለሁ የምትዩ ነገር ካለ እናስተላልፍና ወደ ፕሮግራማችን ማጠቃለያ እንግባ።
በጣም ጥሩ። እኔም አመሰግናለሁኝ ስለጋበዝከኝ። በቃ መጨረሻ ላይ የማስተላልፈው ነገር ምንድን ነው? አሁን በተነጋገርነው ዙሪያ ማለት ነው። ይሄ መሆን አለበት፣ ይሄ ነው መሆን የለበትም ልንል አይደለም። እያንዳንዳችን ከልምዳችን፣ ካለፍንበት፣ ካለንበት ነገር የገባንን ያው እንደ ሀሳብ ባለጉዳያችን ሀሳብ ስጡኝ ብላ በመጣችው መሰረት እኛም ደግሞ ያለንን ሀሳብ ለማካፈል ነው። እና እናውቃለን ብዙዎች አላችሁ ደግሞ በእንደዚህ አይነት ነገር ውስጥ የምታልፉና ትዳር ትልቅ ትልቅ ነገር ነው ብዬ ነው እኔ ማስተማር የምፈልገው ወይ ደግሞ መናገር በተሰጠኝ እድል ማሳለፍ የምፈልገው ነገር ምንድን ነው? ትዳር በጣም መልካም ነገር ነው፣ በጣም ጥሩ ነገር ነው። ግን ማስተዋልን፣ ትዕግስትን፣ ፍቅርን፣ መደማመጥንና ግልጽነትን ይጠይቃል ትዳር። በእያንዳንዱ ነገር ላይ ጠረጴዛ ዙሪያ ላይ መነጋገርን፣ ሁል ጊዜ ለቤታችሁ መፍትሄ መፈለግን ይጠይቃል ትዳር እላለሁኝ። በጣም አመሰግናለሁ።
Okay፣ እኔም አመሰግናለሁ። እንግዲህ ከዚህ በኋላም በቴሌግራም እንዲሁም በሌሎች social media ዎች የሚመጡልኝ ታሪኮች አሉ። እንግዲህ እየመጣሽ እንደዚሁ አስተያየትሽን ትሰጭኛለሽ፣ ባለሽ ጊዜ ተጠቅመሽ የሆነ አስተያየትሽን ትሰጭኛለሽ ብዬ ተስፋ አደርጋለሁ። መልካሙን ሁሉ ተመኘሁ።
በሚገባ አመሰግናለሁ። መልካም ጊዜ።
ቻው ቻው።